ዘረመል ምህንድስና genetic engineering በአጭሩ ሲተረጎም ሕይወት ያላቸው ፍጡራንን አካላት ኢተፈጥሯዊ በሆነ መንገድ በማዳቀል አለያም በማዋሃድ አዲስ ሕይወት የመፍጠር ተግባር ተብሎ ሊገለጽ ይችላል። ከእንስሳ አንስቶ እጽዋትና በአይን የማይታዩ ተህዋሲያንን ጨምሮ በዚህ መንገድ ተፈጥሯዊ ማንነትና ገጽታቸው ተቀይሮ እንደ አዲስ እንዲፈጠሩ የማይደረጉ ፍጡራን በምድር ላይ አይገኙም። ዘር የማዳቀሉና የማደባለቁ ሰው ሰራሽ ተግባር ከአንድ አይነት ዝርያ አልፎ በተለያዩ ፍጡራን መካከል ሊካሄድ የሚችልበት እድልም በዚሁ ምህንድስና ተካቷል። እንዲህ ያለው የተለያዩ ዝርያዎችን አዳቅሎና አዋህዶ አዲስ ዘር የመፍጠሩን ተግባር ሙያተኞቹ creating transgenic organisms ብለው ይጠሩታል። ይህ ሳይንሳዊ ተግባር ከ1970ዎቹ መጀመሪያ አንስቶ በጥናትና ምርምር ተቋማት ውስጥ ሲሰራበት ቆይቷል። ከባክቴሪያ አንስቶ እስከ አይጥ በሚደርሱ ፍጡራን በማዳቀል አዲስ መሰሎቻቸውን በላቦራቶሪ ውስጥ ፈጥረዋል። ተግባራቸው በዚህ ሂደት ውጤቱ እየተሳካ ሲያድግና ሲመነደግ ቆይቶ በ1994 ላይ ለገበያ የሚውል እጽዋት አምርቶ ለተመጋቢው እንካችሁ ብሏል። በምህንድስናው ዘርን የማዳቀል ሂደት ለመጀመሪያ ጊዜ ተመርቶ ለምግብ ፍጆታ ይውል ዘንድ ወደ ገበያ የወጣው አትክልት ቲማቲም ነው። በ2015 ላይ ደግሞ Aqua Advantage Salmon የተባለ የአሳ ዝርያ የመጀመሪያው ሰው ሰራሽ ዲቃላ እንስሳ ሆኖ ገበያው ውስጥ ሊገባ ችሏል። የፍጡራንን ዘረመል ከተፈጥሮ በተቃረነ መንገድ እየለወጡ አዲስ ፍጡርን የማምረቱ ተግባር ያልነካው የህይወት ዘር ያለ አይመስልም። በአይን ከማይታዩ ረቂቅ ተህዋሲያን ባክቴሪያ፣ ፈንጋይና ቫይረስን ያካትታል አንስቶ ሁሉንም አይነት አዝርዕትና እጽዋት አካቶ እስከ የሰው ልጅ ድረስ ዘልቆ ይካሄዳል። በዘርፉ ላይ የተሰማሩ ሙያተኞች ምህንድስናው አንድም ለበሽታው መድኃኒትና ክትባትን ለማግኘት እንደሚረዳ ይናገራሉ። በተጨማሪም አረም የማያበላሻቸው፣ ነቀዝ የማይበላቸውና በአጭር ጊዜ ከፍ ያለ ምርት የሚሰጡ ምርታማ አዳዲስ የእህል ዝርያዎችን እንደሚያስገኝም ያወሳሉ። በዚህ አስተዋጽኦ የምግብ ዋስትና የሰው ልጅ ዘንድ እንዲረጋገጥ የማይተካ ሚና ይጫወታል ብለውም ይከራከራሉ። በእንስሳዎች በተለይም በአጥቢ እንስሳት ላይ የሚካሄደው የዘረመል ማዳቀል እንቅስቃሴ በአጭር ጊዜ ከፍ ያለ የእንስሳት ተዋጽኦ ለማስገኘት እንዳስቻለም እነኚህ ተመራማሪዎች ያስረዳሉ። ተመራማሪዎቹ የምርምር ውጤታቸው ጠቀሜታን በዚህ መልኩ እያተቱ የዓለም ሕዝብ የግኝቱ ተጠቃሚ እንዲሆን ይወተውታሉ። እንደ ኢትዮጵያ ባሉ ኋላ ቀር ሀገራት ደግሞ ጫና በማሳደር ጭምር የምርምር ግኝቱ መሬት ወርዶ አገልግሎት ላይ እንዲውል ያስገድዳሉ። ያም ሆኖ ይህ የሰው ልጅ ስልጣኔ እድገት ያመጣው ለውጥ እስከዚህ ጊዜ ድረስ ዓለምን ከማወዛገብ አልዳነም። የዘረመል ለውጥ ሂደቱ ለሰው ልጅ የምግብ ፍጆታ እንዲውል መደረጉ አንደኛው የውዝግብና የተቃውሞ መነሻ ጉዳይ ነው። በዚህ ረገድ በሰው ሰራሽ መንገድ ተዳቅለው የተመረጡ ምርጥ ዘር የተባሉ የሰብል ምርቶችና የእንስሳት ውጤቶች በተጠቃሚው ሕዝብ ዘላቂ ጤና ላይ ከፍተኛ ችግርና ጉዳት እንደሚያስከትሉ እየተነገረ ይገኛል። የዘረመል ለውጥ ምህንድስናው ሌላም አወዛጋቢ ርዕሰ ጉዳይ በውስጡ አንግቧል። ከአካባቢ ጥበቃ ጋር የተገናኘ አጀንዳ። በዚህ ርዕሰ ጉዳይ ውስጥ በዘረመል ምህንድስና ተፈጥረው ለግብርና የዋሉ የሰብል ምርቶች አንደኛው ትኩረት ናቸው። ምርቶቹ ለጸረ አረም መድኃኒት የማይበገር አዲስ አይነት አራሙቻ እንዲፈጠር በማድረግ የግብርና ተግባሩን ማወካቸው ለከፍተኛ ተቃውሞ ዳርጓቸዋል። ሰው ሰራሽ ዝርያን ፈጥሮ ለግብርና የመዋሉ ተግባር የብዝሃ ሀብት ላይ እያደረሰ ያለው ውድመትም አሉታዊ ውጤት ሆኖ ተመዝግቧል። እንዲህ ያለ ተግባር የሚከናወንባቸው ቦታዎች በተፈጥሯዊ አካባቢ ላይ መገኘት የሚገባቸው የብዝሃ ሀብት ውጤቶች እየተመናመኑ ይልቁንም የእርሻ ስፍራዎች በተባይ እየተወረሩ መገኘታቸው በጥናት ተረጋግጧል። ተባዮቹ በጸረ ተባይ መድኃኒት የማይጠፉ ሆነው መገኘታቸውም ችግሩን እጅግ አደገኛና አሳሳቢ እንዲሆን አድርጎታል። የዘረመል ለውጥ ምህንድስናን አጥብቀው የሚቃወሙ ወገኖች ተግባሩ ያስከተላቸው አሉታዊ ተጽዕኖና አደጋዎች እየገለጹ በሁሉም የዓለም ዳርቻ የተቃውሞ ድምፃቸውን ያሰማሉ። ያም ሆኖ የዘርፉ ሙያተኞችን ከድርጊታቸው እንዲታቀቡ የማስቻሉ ነገር ግን ብዙ አልተሳካላቸውም።
በዚህ ሰበብ ክፉውን ድርጊት በማስቆም ተፈጥሮን ከተጋረጠባት የጥፋት አደጋ መታደግ አዳጋች ሆኗል። የሰው ልጅ የስልጣኔ ርቀት፣ የእውቀት ጥበብ ልህቀት ፈሩን ለቆ ፍጡሩን ሰው ፈጣሪውን ለመሆን ልጓም አልባ ፍርጥጫ ውስጥ ከቶታል። የዚህ ተግባሩ ክፉ ውጤት ሕዝብን እየጎዳም ቢሆን ፈጣሪን የማከል ፍላጎት እየሸበበው ትግልና ትንቅንቁ መቀጠሉ አላቆመም። መሰልጠን ወደ መሰይጠን ተለውጦ የጥቂቶች የመለኮታዊነት ፍላጎት በብዙሃን ሕዝብ ሰቆቃና እልቂት ላይ እየተራመደ ተፈጥሮን ማመሰቃቀሉን ተያይዞታል። የዘረመል ለውጥ ምህንድስናው በአብዛኛዎቹ የአውሮፓ ሀገራት ሕዝብና መንግስታት ቢጠላና ቢገለልም እንደ Organic Consumer Association ባሉ ስመጥር ተጽዕኖ ፈጣሪ የሸማች ማህበራትና እንደ ግሪንፒስ አይነት የአካባቢ ተቆርቋሪ መንግስታዊ ያልሆኑ ድርጅቶች የተቃውሞ ጩኸት ቢበራከትበትም ከክፉ ተጽዕኖ የሚያቆመው ምድራዊ ኃይል እስካሁን አልተገኘም። ምህንድስናው ህልቆ መሳፍርት ያልተመለሱና የማይመለሱ ጥያቄዎች በውስጡ እንደያዘ ተቆጥረው የማያልቁ ተፈጥሯዊና የሰው ልጅ ጤና እክሎችን በገሃድ እያስተናገደ ሕይወትን እጅግ አደገኛ በሆነ መንገድ ለጉዳት እየዳረገም ቢሆን ከተግባሩ ለአፍታ የመታቀብ ፍላጎት ግን አይታይበትም። በውጤቱም የምድር የተፈጥሮ ስርዓት አደጋ ላይ ወድቋል። የቀጣዩ ትውልድ የኑሮ ህልውና ከፍ ያለ ስጋት ገጥሞታል። በዘረመል ለውጥ ምህንድስና ውስጥ ስማቸው ገኖ ከሚጠቀሱ ተቋማት መካከል አሜሪካዊው ሞንሳንቶ ካምፓኒ ግንባር ቀደሙ ነው። በ1901 የተመሰረተው አንጋፋ ኩባንያ በግብርና ምርት ግብዓቶች አቅርቦትና በግብርና የባዮቴክኖሎጂ ምርት ተግባራት ላይ ተሰማርቶ ቆይቷል። ድርጅቱ በመላው ዓለም ለዘመናት ሲያቀርባቸው የነበሩት የአረምና የተባይ ማጥፊያ ምርቶቹ በእርሻ ተግባር ላይ ባሳደሩት አሉታዊ ተጽዕኖ ሳቢያ ለከፍተኛ ወቀሳና ክስ ሲዳርጉት ኖረዋል። እንደ ዲዲቲ ያሉ የዚህ ኩባንያ ምርቶች በግብርና ስራ ላይ ከአወንታዊ ይልቅ አሉታዊ ሚናቸው ጎልቶ ይነገራል። ድርጅቱ በዚህ ሳያበቃ በላቦራቶሪ ፈጥሮ ለግብርና ተግባር እንዲውሉ የዳረጋቸው ምርጥ ዘር የተሰኙ የሰብል ዘሮች በአካባቢ የብዝሃ ሀብት ላይ ከፍተኛ የጥፋት አደጋ ማስከተላቸው ከዓለም ገበያ ተጠራርጎ እንዲወጣ አድርጎታል። ያም ሆኖ ተቋሙ በረጅም ዘመን ቆይታው በምድር ላይ የዘራው የጥፋት ውጤቱ አሁን ድረስም ዘልቆ በተለይም የግብርና መስኩን ክፉኛ እየጎዳው እንደሚገኝ በሰፊው ይነገራል። እኛም ያነሳነው ነገረ ሐሳብ የጠራ መረጃ ይኖረው ዘንድ ከካምፓኒው አንጋፋ የጥፋት ተግባራት መካከል የጎሉትን ብቻ መርጠን በወፍ በረር ምልከታ ለማሳየት ወደናል። አንደኛ፣ የሰው ሰራሽ አኩሪ አተር መብቀል ለ150 ሺህ አርሶ አደሮች መፈናቀል፣ አርጀንቲና። የሞንሳንቶ ካምፓኒ በ1996 ላይ ለአርጀንቲና ገበሬዎች ማሳ ያበቃው ሰው ሰራሽ የአኩሪ አተር ዘር ጅማሮ ያማረ ውጤት አሳይቶ ሁሉን አስደስቷል። ውሎ ሲያድር ግን የጎንዮሽ መዘዙ ተበራክቶ የማይፈታ ዳፋ በአርሶ አደሩ ማሳ ላይ አስከትሏል። ይህ ዘር ለእርሻ በበቃበት የመጀመሪያ ዓመታት በተፈጥሯዊው ዘር የምርት ሂደት በሄክታር ይገኝ የነበረውን የምርት መጠን በ5 እጥፍ አሳድጎ መገኘቱ ነበር ለአርሶ አደሩ ሐሴት ምክንያት የሆነው። ያም ሆኖ ሰው ሰራሽ ዘሩ ለምርት የበቃበት የእርሻ ማሳ በዚህ ውጤቱ 10 ዓመት ሊዘልቅ አልቻለም። አኩሪ አተሩ የተዘራበት መሬት በአጠቃላይ ተቃጥሎ ለምክነት የተዳረገው በ8 ዓመት ቆይታው ነው። ከዚህም አልፎ መሬቱ እንደ ቲማቲም ያሉና በቀላሉ ሊመረቱ የሚችሉ የጓሮ አትክልቶችን እንኳን ማልማት ተስኖታል። ማስረጃዎች እንደሚገልጹት ይህ ሰው ሰራሽ የሰብል ዘር በተዘራባቸው የአርጀንቲና ገጠሮች የነበሩ አርሶ አደሮች የገዛ ማሳቸው ነጥፎ ጭንጫ በመሆኑ ቀያቸውን ለቀው ከመሰደድ የተሻለ አማራጭ ሳያገኙ ቀርተዋል። በዚህ የተነሳ ከ2004 ጀምሮ በቀጠሉት 5 ዓመታት በድምሩ 150 ሺህ ገበሬዎች ከሞቀ ቀያቸው ተነስተው ለስደት ተዳርገዋል። ካምፓኒውም በዚህ የከፋ ውጤቱ ሳቢያ የገጠመውን ህዝባዊ ተቃውሞ መቋቋም ስለተሳነው አገር አርጀንቲናን ለቆ ለመውጣት ተገዷል። ሁለት፣ በባልጠረጠረ ተመነጠረ እርምጃ ወደ ስኬታማ ደረጃ፣ ብራዚል። የሞንሳንቶ ካምፓኒ ብራዚል ዘልቆ እግሩን መትከል የጀመረው በ2003 ነው። በዚህ ዓመት ሪዮ ግራንዴ ደ ሱል በተባለ አካባቢ ላይ ሰፊ መሬት ወስዶ ሰው ሰራሽ የሰብል ዘሮችን የሚያመርትበትና ስልጠና የሚሰጥበት ግዙፍ ማዕከል ገንብቷል። ነገር ግን የድርጅቱ አካሄድን ከጅማሮው የጠረጠረውና ያልወደደው የአካባቢው ገበሬ ውሎ ሳያድር ተቃውሞ ቀስቅሷል። ውሎ ሲያድር ደግሞ የአርሶ አደሩ ተቃውሞ ተጠናክሮ የካምፓኒው ስፍራ ድረስ ዘልቆ በመግባት ንብረቱን ወደ ማውደም ቦታውንም ወደ መንጠቅ በመሸጋገሩ የድርጅቱን ተግባር ሊያሰናክለው በቅቷል። ሞንሳንቶ ከዚህ የአርሶ አደር እርምጃ የሚያስጥለው ባለማግኘቱ ከ2 ዓመት ረብ የለሽ ቆይታ በኋላ ብራዚልን ለቆ ለመውጣት ተገዷል። የአገሪቱ መንግስትም የሰው ሰራሽ እህል ዝርያ ከጥቅሙ ይልቅ ጉዳቱ አመዝኖ ስላገኘው ከዚሁ ጊዜ አንስቶ ዘሩን ጥቅም ላይ መዋል የሚያግድ ሕግ አውጥቶ ተግባራዊ አድርጓል። 3. የሰው ሰራሽ ጥጥ ዘር ክፋት ራስን እስከ ማጥፋት ህንድ። ሞንሳንቶ በህንድ አብዝቶ ያሰራጨው የጥጥ ዘር ምርቱ በጥቂት ዓመታት ውስጥ ምርትና ምርታማነትን ከአርሶ አደሩ ማሳ እንዲጠፋ አድርጎ ተገኝቷል። በአንድ በኩል በተጋነነ ዋጋ የገዛው የሰው ሰራሽ ዘር ኪሱን ሲጎዳው፣ በሌላ በኩል ደግሞ የዘራው ዘር መክኖ ቀርቶ ገቢ ያሳጣው የህንድ ገበሬ ከፍ ላለ የስነ ልቦና ጫናና ከፍሎ ለማይጨርሰው ዕዳ በመዳረጉ ራሱን ከማጥፋት የተሻለ አማራጭ አላገኘም። በ2000ዎቹ የመጀመሪያ 5 ዓመታት በጥጥ ምርት ኪሳራ ሳቢያ ራሳቸውን ለማጥፋት የተዳረጉ የህንድ አርሶ አደሮች ቁጥር ስፍር እንደሌላቸው ተዘግቧል። በዚህ የተነሳ መንግስት በኩባንያው ላይ እገዳ ለመጣል ተገዷል። ሞንሳንቶም ምድረ ህንድን ለቆ ወጥቷል። 5. የረገጠው መሬት ለብክነት፣ የተንሰራፋበት አየርና ውሃ ለብክለት በተለያዩ አገራት። በእንግሊዝ የሚገኘው የብሮስኪን የቆሻሻ መጣያ ስፍራን ሲገለገልበት የቆየው የሞንሳንቶ ካምፓኒ በአካባቢው ያደረሰው የብክለት አደጋ ከፍተኛ መሆኑ ተረጋግጧል። የዌልስ የአካባቢ ጥበቃ ኤጀንሲ በ2005 ባወጣው ሪፖርት በአካባቢው ላይ ያገኛቸው መርዛማ ገዳይ ንጥረ ነገሮች ከ75 እንደሚበልጡ አረጋግጧል። ድርጅቱ በዚህ ኃጢአቱ ምክንያት የ100 ሚሊዮን ዩሮ የካሳ ክፍያ ተጥሎበታል። በተመሳሳይ ጉዳይ ሞንሳንቶ በእናት ምድሩ አሜሪካን ቢሆን ከጥሩነቱ ይልቅ ክፋቱ ሲነገር ጎልቶ ይደመጣል። በ2003 ላይ ድርጅቱ በአላባማ ግዛት ብቻ ላደረሰው ከፍተኛ የአካባቢ ብክለት አደጋ የ700 ሚሊዮን ዶላር ቅጣት እንዲከፍል ተደርጓል። ካምፓኒው በአሜሪካ የሚገለገልባቸው 9 ከፍተኛ የምግብ ማደራጃና 32 የሚደርሱ ምርት ማከማቻ ስፍራዎቹ ከሰራተኞች ደህንነትና ከአካባቢ ጋር እየተገናኘ የብክለትና የመመረዝ አደጋ ጉዳዮች ጋር እየተገናኘ ጠንካራ ወቀሳና ክስ እንዲያስተናግድ አስገድዶታል። ይኸው ድርጅት በኦሪገን ግዛት የፈጸመው ኃጢአት ደግሞ የባሰ አታምጣ የሚያሰኝ ሆኖ ተገኝቷል። እጅግ ነውረኛ በሆነ የማዳቀል መንገድ ፈጽሞ ሊዋሃዱ የማይችሉ ዝርያዎችን አዋህዶ በፈጠረው የስንዴ ዘር ያጥለቀለቀው ማሳና ምርቱን የተጠቀመው ሕዝብ ሳይቀር ለክፉ ጉዳት ተዳርጎ ተገኝቷል። በዚህ የከፋ ድርጊቱ ሳቢያ ካምፓኒው በ2013 የተክሎች ጥበቃ ድንጋጌን በመተላለፍ ወንጀል ተከሶ ለቅጣት ተዳርጓል። 6. የጤና ጉዳቱ ለካንሰር ድርጅቱንም ለመክሰር ዩናይትድ ስቴትስ ኦፍ አሜሪካ። ሞንሳንቶ ከ2010 አጋማሽ ጀምሮ የዘረመል ምህንድስና ተግባርና ምርቱ ለካንሰር አደጋ እንደሚዳርግ የሚያረጋግጡ አስረጃዎች በተደጋጋሚ ቀርበውበታል። ካምፓኒው ሰፊ መዳፉንና ረጅም እጁን ተጠቅሞ የቀረቡበትን ወቀሳና ክሶች እያዳፈነ ለመቆየት ያላደረገው ጥረት እንደሌለ በስፋት ይነገራል። በዚህ ጥረቱ እንደ ዓለም ጤና ድርጅት ያሉ ዓለም አቀፍ ተቋማትን ጨምሮ እጃቸውን ጠምዝዞ መጠቀሚያ ያደረጋቸው ዓለም አቀፍ ኃይላት ብዙ ናቸው። ያም ሆኖ የሕዝባቸው ጤና የሚያንገበግባቸው የግዛት አስተዳዳሪዎችና ፍትሐዊ ዳኝነት በተገኘባቸው ችሎቶች ለፍርድ ከመቅረብ ግን አልዳነም። የሳን ፍራንሲስኮ ችሎት ሞንሳንቶ ለተጠቃሚው ባቀረበው የጸረ አረም ምርቶቹ ላይ ተጠቃሚው ለካንሰር አደጋ ሊጋለጥ እንደሚችል የሚገልጽ መረጃ በአግባቡ እንዳላሰፈረ በመግለጽ የ80 ሚሊዮን ዶላር ቅጣት በይኖበታል። ከአንድ ዓመት በፊት ደግሞ የሳን ፍራንሲስኮ ፍርድ ቤት በተመሳሳይ ክስ የ2 ቢሊዮን ዶላር ተጨማሪ ቅጣት አከናንቦታል።
ሞንሳንቶ በተወለደበት ሀገር አሜሪካም ይሁን በተቀረው ዓለም ስሙ በጥሩ ከሚያነሳው ይልቅ በጥፋት ስራው የሚወቅሰው ይበራከታል። የተሰማራበት የዘረመል ምህንድስና ተግባሩ በሚፈጥረው ፈርጀ ብዙ አደጋዎችና ጥፋቶች ምክንያት በሄደበት ሁሉ ለክስና ቅጣት ሲዳረግ መቆየቱን መዋዕለ ዜናዎቹ ይናገራሉ። ይህንን መቋቋም ተስኖት ከ2016 ወዲህ ራሱን ችሎ የመንቀሳቀሱ ነገር እያከተመለት ሲሄድም ተስተውሏል። ያም ሆኖ ክፉ ድርጊቱና ውጤቱ የሚቆም ሆኖ ባለመገኘቱ ዛሬም ምድር ከአደጋ ልትድን አልቻለችም። ባየር የተባለው ዓለም አቀፍ የመድኃኒት ድርጅት የዛሬ 2 ዓመት አካባቢ ሞንሳንቶን በ66 ቢሊዮን ዶላር በመግዛት በስሩ ጠቅልሎ ከቶታል። በዚህ ሳቢያ ሞንሳንቶ አንጋፋ ስሙ ከገበያው ስፍራ ቢጠፋም ድርጊቱ በሌላ ድርጅት ስር ተካቶ መቀጠልና ዓለምን መመረዝን ተያይዞት ይገኛል። ምስኪኗ እናት ምድር ኢትዮጵያን ብትሆን ከዚህ ክፉ መዘዝ የሚታደጋት አላገኘችም። ዘገባዎች እየነገሩን እንደሚገኙት ኢትዮጵያ የዘረመል ምህንድስና ከነዳፋው በመሬቷ ማስተናገድ ከጀመረች ውላ አደረች። ቀጣዩ ክፍል ዳሰሳ በዚሁ አጀንዳ ላይ አትኩሮ ሰፊ ትንተና ለማቅረብ አቅዷል። እናንተም ከዝግጅቱ ጋር አብራችሁ ትዘልቁ ዘንድ ከወዲሁ በአክብሮት ጋብዟል።